የአፍሪካ ህብረት ሲባል ትልቅ event ነው እንደሚታወቀው። በተለይ ደግሞ እንደ ኢትዮጵያ ስታስብ ደግሞ ኢትዮጵያ የአፍሪካ ህብረት መስራች ሀገር ናት። የፓን አፍሪካኒዝም የኢትዮጵያኒዝም እንቅስቃሴ የተጀመረባትና ለአፍሪካ ህብረት ምስረታ ትልቅ አስተዋጽኦ የነበራት ሀገር ናት። ይሄ ወደ ኢትዮጵያ መምጣቱ ትልቅ opportunity ነው ለኢትዮጵያ። ስለዚህ እንደ አንድ ጋዜጠኛ፣ እንደ አንድ እንደሚመለከተው፣ እንደ ዜጋም ስትመለከተው አንዳንድ ጊዜ የሚነሳል ኢትዮጵያውያኖች እንደ ራሳቸውን እንደ ጥቁር አያዩም፣ ራሳቸውን እንደ አፍሪካዊ አያዩም የሚባል ነገር አለና ያንን ሀሰት መሆኑን የምታስመሰክርበትና ከብዙዎች ጋር ተገናኝተህ ልምድ የምትቀስምበት መልካም አጋጣሚ በመሆኑ ምክንያት በርካታ ስራዎች ይጠበቃሉ ብዬ አስባለሁ። ከዛ በተጨማሪ ጎን ለጎን የሚካሄዱ በርካታ ሀገራዊ ጉዳዮች ስላሉ የኢትዮጵያን አሁን ወቅታዊ ሁኔታ፣ ያለችበትን ሁኔታ ለመላው ዓለም ለማሳየትም መልካም አጋጣሚ ስለሚፈጥር እኔ እንደ አንድ ጋዜጠኛ የሚጠበቅብኝን ለመወጣት ዝግጁ ነኝ።
ጉባኤው በኢትዮጵያ ውስጥ እንዳይካሄድና ወደ ሌሎች ጎረቤት ሀገራት እንዲሄድ ሰፊ ዘመቻ የተካሄደበት ነው። የአሜሪካን ኤምባሲ በአዲስ አበባ ወደ 17 ጊዜ የ security alert ያወጣበት ነው። እንደ ባለሙያ ይህን ትልቅ ድል ማንጸባረቅ መቻል አለብን። ይህን ትልቅ ድል ለሕዝቡ መግለጽ አለብን። ይሄ ድል ማለት በቀጣይነት ኢትዮጵያ የአፍሪካ ምልክት ሆና እንድትቀጥል የሚያስችል ነው።
ይህ ጉባኤ ኢትዮጵያ ውስጥ መካሄዱ እንደ ከዚህ ቀደሙ ባሉ ዓመታት ጉባኤ መካሄዱ ብቻ አይደለም። ኢትዮጵያ የነበረችበት ጫና አለ፣ ያለፈችበት ሂደት አለ። ያን ሁሉ ተቋቁማ ጉባኤውን ማካሄዱ በራሱ አንድ አንድምታ አለው። ሲቀጥል ደግሞ የይቻላል መንፈስንም ጭምር ለአፍሪካ ሀገራት የምታሳይበት ነው ብዬ ነው የማስበው። በዚህ ውስጥ እኛም የበኩላችንን መወጣት ይኖርብናል። እንደ መገናኛ ብዙኃን ባለሙያዎች ለሀገር ውስጥም ሆነ ከሀገር ውጭም ሆነው ደግሞ ይህንን ጉባኤ የኢትዮጵያ ሚዲያዎችን ተከታትለው የሚመለከቱ ሰዎች ኢትዮጵያ በማንኛውም አይነት ጫና ውስጥ ብትሆን ወይንም ብታልፍ ተቋቁማ እንደነዚህ አይነት ትልልቅ ነገሮችን አስተናግዳ ለዓለም ቀድሞ የነበራትን ገናናነት ማሳየት እንደምትችል ማረጋገጥና በስራችን ውስጥ ማሳየት አለብን።
ኢትዮጵያ ከህልውና ጦርነት ተመልሳ international ና ደረጃውን የጠበቀ መስተንግዶ ለማስተናገድ ዝግጁ የሆነችበትና እንደዚሁም የምዕራባውያን ተጽዕኖን ተቋቁማ በተሳካ ሁኔታ በአሸናፊነት እንድትወጣ እየተደረገ ያለ የአፍሪካ አመራራት ድጋፍ ነው ብዬ ነው የምወስደው። በዚህ ዙሪያ እንግዲህ በተሻለና ከዚህ በፊት ከነበረው በተለየ መልኩ፣ በተለየ የአዘጋገብና የአቀራረብ መንፈስ የአፍሪካውያኖችን አመራር በማጉላት አፍሪካነታችንን አጉልተን አንድ ስለመሆናችንና አፍሪካ እንደ አፍሪካነቱ መቀጠል እንዳለበት፣ እንደ አህጉር ራሱን ችሎ መሄድ ያለበት አህጉር መሆኑን በሚያሳይ መልኩ በሚገባ ተዘጋጅተናል።